ሰላም የሰውነት ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ብትሰሟቸው ያልናቸውን መረጃዎች እናቀርብላችኋለን። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከለከሉ። በቲክቶክ ላይ በማገልገል የሚታወቁት ወጣት አክሊልና ዲያቆን ናታኒሚ ያዘጋጁት ማዕድ መንፈሳዊ የተሰኘ ኦርቶዶክሳውያን ክርስቲያኖች ተሰባስበው ካሳንችስ በሚገኘው ገነተ ጽጌ ቅዱስ ኡራኤል ቤተክርስቲያን በጋራ ለመቁረብ ያዘጋጁትን ፕሮግራም ቤተክርስቲያኗ መከልከሏን ገልጸዋል። ይህንን ፕሮግራም ለማዘጋጀት ያነሳሳቸውም ወጣት ክርስቲያኖች ወደ ጌታ ማዕድ መቅረብ እንዳለባቸው እናም ወጣቶችንም ለማነሳሳት እንደሆነ ገልጸው ነበር። ነገር ግን ቤተክርስቲያኗ ይህንን ፕሮግራም እንዳይካሄድ መከልከሏን ገልጸዋል። ፕሮግራሙን ካዘጋጁት ወጣቶች መሀል የሆነው ወጣት አክሊል በቴሌግራም ገጹ የሚከተለውን ብሏል። ክርስቶስን በጣም ነው ያዘንኩት። በጣም መሰናክል እየሆኑብን ነው። ዛሬ ቅዱስ ዑራኤል ልትመጡ ያሰባችሁ ካላችሁ እንዳትመጡ። ነገ በህብረት ልንቆርብ ያሰብነውም እዛው ነበርና ተጠይቀው እሺ ብለው ደስ ብሏቸውም ነበር። ከዛ ግን ባለቀ ሰዓት አሁን ላይ ባላወቅናቸው ሰዎች ምክንያት ሀሳባቸውን ለውጠው በህብረት እዛ ቤተክርስቲያን መቁረብ እንደማንችል ተነገረን። ካቴድራሎቻችን ሁሉ በወጣት ቆራቢያን ሲሞሉ ማየት ነበር የእኔ ትልቁ ፍላጎቴም ብደክምለትም የምለው ነገርም። በዚህ አይነት ግን አስቡት፣ ክፍለ ሀገሩን ተዉትና አዲስ አበባም ከባድ ነው። ጌታ ቤተክርስቲያኑን ይርዳ እንጂ አስቸጋሪ ሁኔታ ውስጥ ነን። በቃ ይቅርታ፣ ዛሬም አይቻልም እዛ መገናኘት ማለት ነው። ይህንን ያሰናከላችሁ ሰዎች ሳታስቡት በጌታ ስጋና ደም ላይ ነው የተነሳሳችሁትና የመውጊያውን ብረት ብትቃወሙ በእናንተ ይብስባችኋል ነው ልል የምችለው በማለት ሀሳቡን ገልጿል። ከዚህ ቀደም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ደቀ መዛሙርት በጋራ የክርስቶስን ስጋና ደም መቀበላቸው አይዘነጋም። ብፁዕ ወቅዱስ አቡነ ማትያስ የ2018 ዓ.ም የዘመን መለወጫ በዓልን መግባት አስመልክተው የእንኳን አደረሳችሁ ቃለ ምዕዳንና ቡራኬ ሰጥተዋል። የቅዱስነታቸው ሙሉ መልእክት የሚከተለው ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በህመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የህግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ አምላክነቱን አውቀን እንድናመልከው እድሜንና ዘመናትን የሚሰጠን እግዚአብሔር አምላካችን እንኳን ለ2018 ዓመተ ምህረት የርዕሰ አውደ ዓመት በዓል አደረሰን አደረሳችሁ። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ፣ የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ደረጃ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም። ፈጣሪ ፍጥረታት እግዚአብሔር ትዕይንተ ዓለምንና በውስጡ የሚገኙ ፍጥረታትን የፈጠረ አምላክ ነው። እግዚአብሔር የፈጠራቸው ፍጥረታት የሚታዩና የማይታዩ ተብለው በጥቅል በቅዱስ መጽሐፍ ተገልጸዋል። የሰው ልጅ ከፍጥረታት መካከል ሆኖ ከአንድ ወገን የተገኘ እንደሆነ በዚህ ጥቅስ ተጽፏል። የሰው ልጅ ከፍጥረታት ሁሉ የተለየ ክብርና ደረጃ እንዳለው በቅዱስ መጽሐፍ በተደጋጋሚ ተገልጿል። ልዩ የሚያደርገውም ካፈጣጠሩ ጀምሮ ነው። ሰው ልዩ ፍጡር መሆኑን ከሚገለጽባቸው መካከል እግዚአብሔር በሶስትነቱ ሰውን በአርአያችንና በአምሳላችን እንፍጠር በሚል ልዩ አገላለጽ መፈጠሩ፣ አፈጣጠሩም በእግዚአብሔር መልክና አምሳል መሆኑ፣ በእግዚአብሔር እፍታ ሕያው ነፍስ እንዲኖረው መደረጉ፣ በስልጣንም የፍጥረታት ሁሉ የበላይ ሆኖ መሾሙ ከሌሎች ፍጥረታት ልዩ ያደርገዋል። ከዚህ አንጻር ሰው በዚህ ዓለምም ሆነ በወዲያኛው ዓለም ከፍጥረታት ሁሉ በላይ ነው፣ የሁሉም ገዢ ነው። በተለይም በዚህ ዓለም ከሰው በላይ ሆኖ የፍጡራን ገዢ ሆነ ፍጡር እንደሌለ ሁላችንም የምናየውና የምናውቀው ነው። በላይኛው ዓለምም ቢሆን መላእክትን ጨምሮ ሰማይና ምድርን ከነግሳንግሱ እየገዛ ያለው ሰው የሆነ ጌታ ነው። ምክንያቱም ኢየሱስ ክርስቶስ የፍጥረት ሁሉ ገዢ ነው። እሱ ስብዕናችንን በፍጹም ተዋህዶ የተዋሃደ በመሆኑ ስብዕናችን በተዋህዶ ተቃል አምላክ ሆይ የፍጥረታት ሁሉ ገዥ ሆኗልና ነው። ቅዱስ መጽሐፍም መላእክት ስልጣናትና ኃይል ሁሉ ተገዙለት በማለት ይህንን ያረጋግጣል። ይህ እግዚአብሔር ለእኛ ለሰዎች ያጎናጸፈን ግሩምና አስደናቂ ጸጋ ነው። ለዚህም ነው ሰው ከፍጥረት ሁሉ ይከብራል ተብሎ የሚዘመረው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ እኛ ሰዎች የእግዚአብሔር ክብር መገለጫ ሆነን እንድንኖር በእግዚአብሔር ስንፈጠር በሕይወት እንድንኖር ነው። እግዚአብሔር በምድር ላይ በሕይወት ይኖሩ ዘንድ ሰውን ከአንድ ፈጠረ የሚለው መጽሐፍ ቅዱሳዊ አስተምህሮም ይህንን ያመለክታል። ሰዎች በምድር ላይ በሕይወት እንዲኖሩ የተፈጠሩ ሆነው እያለ በሕይወት እንዳይኖሩ ማድረግ ከፈቃደ እግዚአብሔር ጋር መጋጨትን ያስከትላል። በዘመናችን ዓለማችንን እየፈተነ ያለው ተቀዳሚ ፈተና ሰዎች በሕይወት እንዳይኖሩ የማድረግ ዝንባሌ ነው። እንደዚህ አይነቱ ዝንባሌ በዓለም ባይኖር ኖሮ በመቶ ሚሊዮኖች የሚቆጠሩ ድሆች ባሉበት ዓለም ለሰው ልጅ ሕይወት ማጥፊያ የሚሆን መሳሪያ ለማምረት ሁልቅ መሳፍርት የሌለው ገንዘብ አይወጣም ነበር። ይህ ክፉ የዓለም ዝንባሌ እንደ ክፋት ብቻ ሳይሆን እንደ ሞኝነትም የሚያሳይብን ነው። ማንኛችንም ሰዎች ሰው ማጥፋት ይሻላል ወይስ ማዳን ተብለን ብንጠየቅ መልሳችን ምን እንደሚሆን ይታወቃል። ነገር ግን አንፈጽመውም። ሞኝነት የሚያሰኘውም እዚህ ላይ ነው። የሚጠቅመንንና የመሰከርንለትን ትተን የሚጎዳንንና ያልመሰከርንለትን እንፈጽማለንና ነው። ስለሆነም በሕይወት እንዲኖር የተፈጠረውን ሰው በሕይወት የመኖር መብቱን ከመንፈግ መቆጠብ የአዲሱ ዓመት ትልቁ አጀንዳ አድርገን ብንወስድ ለሁላችንም ይበጀናልና እንቀበለው እንላለን። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ ሰው በሕይወት እንዲኖር በእግዚአብሔር ሲፈጠር እግዚአብሔርን በሚፈልግበትና የሚያገኝበትን እድሜና ዘመንም እንደተሰጠው ከተጠቀሰው ክፍለ ንባብ እንገነዘባለን። መቼም እግዚአብሔር ሁሉን የፈጠረ በስራ ለስራ እንደሆነ የምንስተው አይሆንም። እግዚአብሔር እድሜና ዘመን ለሰዎች ሲሰጥ ሊሰራበት ነው። ስራውም መንፈሳዊና ዓለማዊ ነው። ተደምሮ ሲታይ ደግሞ ለሰው ጥቅም የሚውል ነው። እኛ ሰዎች በተሰጠን እድሜ ዘመን በመንፈሳዊው ስራችን እግዚአብሔርን ፈልገን እንድናገኝ ተፈጥረናል። እሱን ማግኘት የማይቻል የሚመስለን ካለንም እሱ ከእያንዳንዳችን የራቀ አይደለም ተብለናልና በመንፈስ ከፈለግነው በመንፈስ እንደምናገኘው መጽሐፉ ያስረዳናል። ስለሆነም በተሰጠን ዘመን ይህንን ስራ መስራት ይኖርብናል። በሌላ በኩል ለኑሯችን የሚያስፈልገንን ፍጆታ በበቂ ሁኔታ እንድናገኝ ላባችንን አንጠፍጥፈን መስራት ይገባናል። ይህም ከሰራን ያለ ጥርጥር የምናገኘው ነው። ሁለቱም የጎደሉብን በእኛ አስተሳሰብ፣ አሰራርና አጠቃቀም እንጂ እግዚአብሔር ሳይፈቅድልን ቀርቶ ወይም ነፍጎን አይደለም። እግዚአብሔር የሰጠን ምድር በልዩ ልዩ ሀብተ ጸጋ የተሞላች እንደሆነች የምንረግጠው መሬትም ወደ ሀብት መቀየር እንደሚቻል የተረጋገጠ ነው። ነገር ግን እኛ በምንራመድበት በእግራችን ስር ያለውን ሀብት ትተን በሩቅ ያለውን ስንመለከት ሁሉን ያጣን ሆነን በችግር ወድቀን እንገኛለን። በተለይም እኛ ኢትዮጵያውያን በአሁኑ ጊዜ እየተፈታተነን ያለው ይኸው የተሳሳተ እሳቤ ነው። ኢትዮጵያ የሁላችንም ኢትዮጵያውያን አድርገን በማመን በእኩልነት፣ በአንድነትና በስምምነት ከመጠቀም ይልቅ ያ የኔ ነው ያም የኔ ነው በሚል አባባል ምን ያህል ዋጋ እየተከፈለ እንደሆነ እያየን ነው። የግለኝነት ያየለበት አስተሳሰብ ገታ አድርገን በእኩልነትና በአብሮነት የሚያሳድገንን አስተሳሰብ በእጅጉ ይጠቅመናል። ይህንንም የአዲሱን ዓመት ምርጥ እሳቤ አድርገን ብንወስድ የተሻለ መግባቢያ ሊሆን ይችላል። አዲሱ ዓመት በአዲስ እሳቤ ካላጀብነው አዲስ ሊሆን አይችልምና ነው። ስለሆነም አዲሱን ዓመት መልካም በሆነ አዲስ ሀሳብ እግዚአብሔርና ሰውን በሚያገናኝ ቅዱስ ተግባር በልማት፣ በሰላም፣ በፍቅር፣ በእርቅና በስምምነት እንድንቀበለው ወቅታዊ ጥሪያችን ነው። በመጨረሻም አዲሱ ዓመት ለሀገር ሰላምና ልማት፣ ለሕዝቦች አንድነትና ስምምነት እንደዚሁም አለመግባባትን በፍትህና በእርቅ ለመፍታት ከልብ የምንተጋበት መልካም የስኬት ዘመን እንዲሆንልን እንጸልይ። በዚህም መላ ሕዝባችን ጠንክሮ እንዲሰራ ለመላ ኢትዮጵያውያንና ኢትዮጵያውያት ሁሉ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላካችን ኢትዮጵያንና ሕዝቦቿን ይባርክ በማለት አባታዊ መልእክታቸውን አስተላልፈዋል። የምስራቹን ወንጌል እስከ ምድሪቱ ጠረፍ ተደራሽ ለማድረግ የጋራ ግብ ማስቀመጡ አስፈላጊ ነው ተባለ። ይህን ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ መንበረ ሰላም ዳዊት ያሬድ ስለሆኑ በዛሬው ዕለት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በሰጡት መግለጫ የምስራቹን ወንጌል እስከ ምድሪቱ ጠረፍ ተደራሽ ለማድረግ የጋራ ግብ ማስቀመጡ አስፈላጊ ነው ሲሉ ተናገሩ። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የስብከተ ወንጌል ተደራሽነቱን ለማስፋት የሚቻልበትን ምክክርና ውይይት ከሁሉም አህጉረ ስብከት ስራ አስኪያጆችና ከባለድርሻ አካላት ጋር መስከረም 6 ቀን 2018 ዓ.ም በኤሊሊ ኢንተርናሽናል ሆቴል ለማድረግ ዝግጅት መጠናቀቁን አስመልክቶ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዲዮስቆሮስና የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ በተገኙበት በዛሬው ዕለት መግለጫ ተሰጥቷል። የመምሪያው ዋና ኃላፊ በምክክር መድረኩ ለውይይትና ለምክክሩ መነሻ የሚሆኑ ጥናታዊ ጽሑፎች በምሁራን የሚቀርብ መሆኑንና በመድረኩ የሚነሱ ሀሳብና አስተያየቶችን በግብዓትነት በመያዝ መምሪያው በቀጣይ ከያዛቸው ታላላቅ እቅዶች ጋር በማዋሃድ ተግባር ላይ የሚውሉበትን መንገድ የሚያመቻች ይሆናል ብለዋል። ዋና ኃላፊው አክለውም ጥሪው ቀደም ብሎ በልዩ ልዩ መንገድ የተላለፈላችሁ ባለድርሻ አካላት ሁሉ በተጠቀሰው ቀንና ሰዓት ካዛንቺስ አካባቢ በሚገኘው በኢሊሊ ኢንተርናሽናል ሆቴል እንድትገኙልን ሲሉ ጥሪያቸውን አስተላልፈዋል።